ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎች ወደ እናንተ ልናደርስ ነው። ህይወት አስማማ አብሬያችሁ ቆይታ አደርጋለሁ። በቅድሚያ ግን ሰላምታችን በያላችሁበት ይድረስ ብለናል። ከዜናዎቹ ጋር መልካም ጊዜ እንድታሳልፉ ተመኘሁኝ። በቀን 300 ሺህ ዳቦና 150 ኩንታል ዱቄት የማምረት አቅም ያለውን ፋብሪካ በፍቅርና በሰላም ከተማዋ ደሴ በማስመረቃችን ደስተኞች ነን አሉ ቀዳማዊት እመቤት ዝናሽ ታያቸው። በፋብሪካው የምርቃን ስነ ስርዓት ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ፋብሪካው ለሰላም ወዳዱ የደሴ ሕዝብ ብቻ ሳይሆን በዙሪያው ላሉ አካባቢዎች በቀዳማዊት እመቤት የተበረከተ ስጦታ ነው ብለዋል። ጀማል ኢማም ተጨማሪውን ይነግረናል።
በቀን 300 ሺህ ዳቦና 150 ኩንታል ዱቄት የማምረት አቅም ያለው ፋብሪካ በደሴ ከተማ ተመርቆ ስራ ጀምሯል። በምርቃን ስነ ስርዓቱ ላይ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተገኝተዋል። በመርሃ ግብሩ የእንኳን ደህና መጣችሁ መልእክት ያስተላለፉት የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላለኝ ፋብሪካው ለሰላምና ለአብሮነት ከተማዋ ደሴ የተበረከተ ተጨባጭ ስጦታ በማለት አመስግነዋል።
በዛሬው ዕለት በደሴ ከተማ በክብርት ቀዳማዊት እመቤት ዝናሽ ታያቸው ድጋፍ ለከተማችን ሕብረተሰብ የዳቦና የዱቄት ማምረቻ ፋብሪካ ተቋቁሞ ግንባታው ተጠናቆ ዛሬ እንዲህ ለምረቃ በቅቶ ለዚህ ደግ ሕዝብ እንዲህ አይነት ትልቅ ልማት ሲበረከትለት ማየት ደግሞ ከምንም በላይ እጅግ በጣም ያስደስተናል። ለሕዝባችን ተጨባጭ የሆነ ድጋፍ ነው ይሄ ድጋፍ ማለት ነው። የዳቦ ፋብሪካው ብቻ አይደለም፣ የዱቄት ፋብሪካም እዚሁ አለው። ስለዚህ ሁለቱንም አገናኝተን ደግሞ እዚህ ስንሰራ የቀጠናውን ኢኮኖሚ ከምንም በላይ አስተዋጽኦ የሚያበረክተው የከተማችን ብቻ አይደለም፣ የቀጠናውን ጭምር የሚያበረክተው ትልቅ ነውና በድጋሚ እጅግ እናመሰግናለን።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው በቀዳማዊት እመቤት ዝናሽ ታያቸው ተገንብቶ ለምርቃን የበቃው ፋብሪካ የኑሮ ውድነቱን በማረጋጋት የላቀ ፋይዳ ይኖረዋል ብለዋል።
በክብርት ቀዳማዊት እመቤት አማካኝነት የተገነባውንና ለዛሬው ማምረት ተግባር የገባውን ፕሮጀክት ለማስመረቅ በመቻላችን በአማራ ብሔራዊ ክልላዊ መንግስትም የተሰማኝን ደስታ ለመግለጽ እወዳለሁ። ይሄ ፕሮጀክት ፋይዳው በጣም ብዙ ነው። በማህበረሰቡ ውስጥ እየታየ ያለውን የኑሮ ውድነት ለመታገል ለመቀነስ የሚያደርገው የትግል አካል ነው። በመሆኑም ይሄ ፕሮጀክት እንደተባለው ከምግብ አቅርቦት ጋር የተያያዘውን በተለይም ደግሞ ድሃ ተኮር የድሃ ልጆች ህጻናት እንዲመገቡ የሚያደርግ ፕሮጀክት ነው።
መሰል ፕሮጀክቶች መገንባታቸው በግብርናውና በአምራች ኢንዱስትሪው መካከል ያለውን ትስስር የሚያጠናክር እንደሆነም ርዕሰ መስተዳደር አረጋ ከበደ ገልጸዋል።
እንዲህ አይነት ፕሮጀክቶች ከአጠቃላይ ከኢኮኖሚ የልማት ፖሊሲያችን ጋር ተመጋግበው የሚተገበሩ በመሆናቸው በግብርናና በአምራች ኢንዱስትሪዎች ላይ ያለውን ትስስር በከፍተኛ ደረጃ የሚጨምር፣ የሚያስተሳስር፣ ምክንያቱም በዚህ ግብአት የምንጠቀመው በአብዛኛው የግብርና ምርት ስለሆነ ግብርና ኢንዱስትሪን በማስተሳሰር በኩል ትልቅ አይነተኛ ሚና የሚጫወት ነው።
በፋብሪካው የምርቃን ስነ ስርዓት ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለሰላም ወዳዱ የደሴ ሕዝብ ብቻ ሳይሆን በዙሪያው ላሉ አካባቢዎች ከቀዳማዊት እመቤት ዝናሽ ታያቸው የተበረከተ ታላቅ ስጦታ ነው ብለዋል።
የተመረቀው የዳቦ ፋብሪካ ለደሴ ሕዝብ ትልቅ ስጦታ እንዲሁም ደግሞ ለአካባቢው ማህበረሰብ፣ ለደሴ ብቻ ሳይሆን ለአካባቢው ማህበረሰብም ትልቅ ስጦታ ነው ብለን መናገር እንችላለን። እንደነዚህ አይነት ፕሮጀክቶች ከአካባቢያችን የሚመረተውን ምርት እሴት ጨምረው የሚያገለግሉ በመሆናቸው ይህ ፕሮጀክት እንዲያልቅ ለተባበሩ አካላት በሙሉ እንዲሁም ፕሮጀክቱ እንዲሰራና እንዲጠናቀቅ እዚህ እንዲደርስ እንዲሁም ዛሬ በመካከላችን ተገኝተው ላስመረቁት ለክብርት ቀዳማዊ እመቤት ዝናሽ ታያቸው እንኳን ደስ አለዎት ለማለት እፈልጋለሁ።
ክብርት ቀዳማዊት እመቤት ዝናሽ ታያቸው በርካታ ትምህርት ቤቶችን፣ የዳቦና የዱቄት ፋብሪካዎችን በመገንባት ለተግባር እያበቁ መሆናቸውን ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እያከናወኑት ያለው በጎ ተግባርም በሕዝብና በመንግስት ከፍተኛ ተቀባይነት እያስገኘ ነው ብለዋል።
ክብርት ቀዳማዊ እመቤት ይሄ ፕሮጀክት የመጀመሪያቸው አይደለም። ብዙ ፕሮጀክቶች አጠናቀዋል፣ አስመርቀዋል። በርካታ ትምህርት ቤቶች በበርካታ አካባቢዎች ገንብተዋል። በርካታ ዳቦ ቤቶች እንዲሁም የዱቄት ፋብሪካዎችን፣ የዳቦ ፋብሪካዎችን በበርካታ አካባቢዎች አበርክተዋል። ለዚህ ግልጋሎታቸው ወደፊት እድሜና ጤና እየተመኘው ይሄ አገልግሎቶ ይሄ ስራዎት በህዝቡ ዘንድ በጣም እጅግ የሚወደድ በመንግስትም የሚደገፍ ስለሆነ ብርታቱን ወደፊት ደግሞ ጥንካሬውን እንዲሰጦት እድሜና ጤና እንዲሰጥልን እየተመኘው እንኳን ደስ አላችሁ ለማለት እፈልጋለሁ። በድጋሜ።
የደሴ ዱቄትና ዳቦ ፋብሪካን መርቀው የከፈቱት ክብርት ቀዳማዊት እመቤት ዝናሽ ታያቸው በቀን 300 ሺህ ዳቦና 150 ኩንታል ዱቄት የማምረት አቅም ያለውን ፋብሪካ በፍቅርና በሰላም ከተማዋ ደሴ በማስመረቃችን ደስተኞች ነን ብለዋል።
እንግዲህ ዛሬ በመልካም ነገር ነው የተገናኘ ነው። በሁሉም ክልል ነው የሰራ ነው ዳቦ ቤቱ። ዛሬ ደግሞ በደሴ ከተማ ቆንጆ ቆንጆ ነው የተሰራው። በጣም ነው ደስ ያለኝ። ለምርቃት ስለበቃ በእናንተ ትጋት ስላለቀ በጣም ላመሰግናችሁ እወዳለሁ። ይሄ ዳቦ ቤት በቀን 300 ሺህ ዳቦ ይጋግራል። ከ150 በላይ ኩንታል ዱቄት ያመርታል። ትልቅ ፋብሪካ ነው። እግዚአብሔር ደግሞ ይህን እድል ሰጥቶን ከመልካም ሰዎች አግኝተን ለመስራት ስለረዳን በጣም በጣም ደስተኛ ነኝ። እንደ እድል ነው የምቆጥረው ነው ይሄንን። እናንተ ደግሞ ዛሬ ለእናንተው ነው የማስረክበው። እንደ ራሳችሁ ንብረት እንደ ራሳችሁ አድርጋችሁ እንድትይዙ አደራ ማለት እወዳለሁ።
የወሎ ሕዝብና ወሎዬ ሽልማት ላይ አይሰስት።
የመሰረተ ልማት ስራዎች በመሰራታቸው በቀልጣፋ የኢኮኖሚና ማህበራዊ አገልግሎት ተጠቃሚ መሆናቸውን በደቡብ ወሎ ዞን ተንታ ወረዳ የአጅባር ከተማ ነዋሪዎች ተናገሩ። ማህበረሰቡን በማስተባበርና በቁርጠኝነት በመስራት የህዝቡን የልማት ጥያቄ ለመመለስ ተችሏል ተብሏል። መረጃውን ያደረሰን የደቡብ ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው። ደምስ አረጋ ያቀርበዋል።
በተጠናቀቀው በጀት ዓመት የተለያዩ ከተሞች የሰሯቸውን የመሰረተ ልማት ስራዎች ከሰሞኑ በማስመረቅ ላይ ይገኛሉ። ከነዚህ መካከል ደግሞ በተንታ ወረዳ የአጅባር መሪ ማዘጋጃ ቤት አንዱ ነው። የአጅባር ከተማ ነዋሪዎች እንደተናገሩት በተከናወኑት የመሰረተ ልማት ስራዎች የተቀላጠፈ የማህበራዊና ኢኮኖሚያዊ እንቅስቃሴ ማድረግ እንዳስቻላቸው ይናገራሉ።
መንገዱ በፊት የነበረው ውሃ በጣም ከባድ እየሆነ ነበረ። ከዛ ቤት ይገባብን ነበረ። ህዝቡ እንደገና በኋላ ጋሽ ሞላ ይሄንን እንትን ሲል መስራት ሲፈለግ ባህር ዛፉን ቆረጠ፣ ቤቱን አፈረሰ። ከዛ ወደ ስራው ተገባ። ከዛ መጥቶ አሁን ግንባታው ከተሰራ ከተጨረሰ በኋላ ይኸው ለምርቃን አብቅቶታል። ምንም አይነት ችግር የለበትም። ካናሉ ከተሰራ ውሃው በአንድ ቦታ ተጠቅሎ እየሄደ ነው። አሁን በጣም አስደሳችና በሚያምር ሁኔታ እየሄደ ነው ውሃ አሁን።
መኪና በድንዴ ልብ ይመጣል። እንቅፋቱ ምን የለውም፣ ወለል ያለ ሆኗል። የተመቸ ሆኗል። ውሃው በአገባብ ሁዷል። ውሃም ችግር፣ ውሃው እየመታው ቤቱ እየገባ ችግር ነበረው። ሁለመናው መንገዱም እንቅፋት ነው። ባህር ዛፉም ቢነቀል ባህር ዛፉም ቢጠፋ ደስ ነው ያለን እንጂ አልከፋንም። ለምን የተመቻቸ ኑሮ አገኘ።
የአጅባር ከተማ መሪ ማዘጋጃ ቤት አገልግሎት ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ሞላ ካሳው እንደተናገሩት በበጀት ዓመቱ ከተከናወኑ የመሰረተ ልማት ስራዎች መካከል የውሃ ማፋሰሻ ካናሎችና የጠጠር መንገድ ስራዎች እንደሚገኙበት ተናግረዋል።
ከዚህ ዓመት ከሰራናቸው ዋና ዋና ልማቶች አንዱ የህብረተሰቡ ችግር የጠጠር መንገድ ነው። ወደ 622 ሜትር ጠጠር መንገድ ስራ ሰርተናል። ወደ 622 ሜትር የካናል ስራ ሰርተናል። ወደ 5 የሚደርሱ ካልቨርቶች ስራ ሰርተናል። ከዚህም በተጨማሪ በተለይ ከተማ ውቡ ጽድ መሆን ስላለበት ውብና ጽድ ሆኖ ለህብረተሰቡ አኗኗር ምቹ ይሆን ዘንድ በተለይ በዋናው የአስፋልት መንገድ ዳር የመንገድ ዳርቻ ልማትን ማረጋገጥ አለብን ብለን ተነስተን ያው ባለ ያያችኋቸውን ልማቶች አልምተናል።
በወረዳው በሚገኙ መሪና ንዑስ ማዘጋጃ ቤቶች ማህበረሰቡን በማስተባበር በርካታ የመሰረተ ልማት ስራዎችን በመስራት የማህበረሰቡን የመልማት ጥያቄ መልሰናል ሲሉ የተንታ ወረዳ ዋና አስተዳዳሪ አቶ መሐመድ ሰይድ ተናግረዋል።
በተለይ እንደ ወረዳችን ተንታ ወረዳ 2 መሪ መዘጋጃ ቤቶችና 4 ንዑስ መዘጋጃ ቤቶች አሉን። በተለይ ሁለቱ መዘጋጃ ቤቶች ላይ በዛ አመት እንሰራለን ብለን ያቀድናቸው በጣም በርካታ የመሰረተ ልማት ስራዎች ያሉ፣ አንዱ የመንገድ ስራ ነው። ሁለተኛው የካናል እና የካልቨርት ስራዎች ናቸው። እነዚህን ስራዎች ስንሰራ ይህ አመት በጸጥታ ችግር ውስጥ ሆነን ነው ስራዎችን ስንሰራ የነበረውና በአንድ በኩል የልማት ስራዎቻችንን ማስቀጠል አለብን የሚል አቋም አለን እንደ አመራር ማለት ነው። ይህን ይዘን ህዝባችን ጋር ባደረግነው communication ባደረግነው ርብርብ ማህበረሰባችን ምን ጊዜም ልማት ወዳድ እና ሰላም ፈላጊ ነው። በተለይ እዚህ ላይ በምንሰራቸው የልማት ስራዎች ላይ ህዝቡ በገንዘቡ፣ በጉልበቱ፣ በሀሳቡ በማገዝ ደረጃ አውጣ የምንለውን ነገር ሁሉ በማውጣት አግዟል። እንደምታዩት እነዚህ መንገዶች የተሰሩት በህዝቡ ተሳትፎ እና ማህበረሰቡ ባዋጣው ገንዘብ እንደሆነ ያሳያል ማለት ነው።
ከአዳም የመረዳጃና የልማት ማህበር በድጋፍ ከሚያስተምራቸው ልጆች ጥሩ ውጤት ላመጡ ሽልማት አበረከተ። ማህበሩ ከ350 በላይ ተማሪዎች የትምህርት ቁሳቁስና የገንዘብ ድጋፍ እንደሚያደርግ ተገልጿል። መሐመድ በቀለ ዝርዝሩን ይነግረናል።
እንማር እንማር እንማር፣ ትምህርት መሰረት እኮ ነው ለሀገር እድገት።
ከአዳም የመረዳጃና የልማት ማህበር ከተቋቋመበት ጊዜ ጀምሮ እስካሁን ድረስ ከ350 በላይ የሚሆኑ የቲሞችን የትምህርት ቁሳቁስ ድጋፍ በማድረግ ትምህርታቸውን እንዲቀጥሉ ማስቻሉ ተገልጿል። ማህበሩ ድጋፍ ከሚያደርግላቸው ተማሪዎች መካከልም ኢክራም አብዱና አንዋር ሀሰን የትምህርት ቁሳቁስ አለመሟላት በልጆች ሞራል ላይ ችግር እንደሚፈጥር ጠቅሰው ሁሉም ባለው አቅም ድጋፍ ቢያደርግ ብለዋል።
ተማሪዎች በጊዜው ገብተው በእድሜያቸው ትምህርታቸውን እንዳይከታተሉ ብዙ ችግሮችን ያስከትላል። ከጓደኞቻቸውም ሊለዩ ይችላሉ። በቃ የበታችነት ስሜትም እንዲሰማቸው ያደርጋል።
ከሞራል ጀምሮ ብዙ effect አለው የትምህርት ቁሳቁስ አለመሟላት እና ያው የትምህርት ቁሳቁስ ቢሟላ ልጆች የተማሩ የተሻለ ትምህርታቸው ላይ active ይሆናሉ ብዬ አስባለሁ።
ወላጆች ካዳም እያደረገላቸው ባለው ድጋፍ ልጆቻቸውን በአግባቡ ማስተማር እንደቻሉ ገልጸው ሌሎች ባለሀብቶችም ድጋፍ ቢያደርጉ ሲሉ ጠይቀዋል።
ሶስት ልጆች አስተምራለሁ። ይሄ ድርጅት ባይደግፈኝ ኑሮ ወይ ልጆች ትምህርት አቋርጠው ጎዳና ተዳዳሪ ሆኑ ነበር፣ ወይም እኔም ወደ ጎዳና ልመና ወጥቼ ልጆችን ለማስተማር ስል ወይ እኔ ሀገር ጥዬ ወደ እሰደድ ነበረ። አሁን እንግዲህ እሱ በመደገፉ ሞራል ሆኗቸው ልጆች እየተማሩ ነው።
ሶስቱም የቲሞች ናቸው። ሁለቱን ባለው ነገሮች ትምህርት ቤት ነው ደረጃ ያስተላለፉልኝ ወደዚህ። አንዷ አተያዘችልኝም። በጣም ደስ ይለኛል። 500 500 ብር እየወሩ ይገባልኛል። በየወሩ በሚገባልኝ ሰዓት 1000 ብር ነው የቤት ኪራይ የምከፍለው። በጣም ደስ ብሎኛል። ያችን ብር አውጥቼ ለቤት ኪራይ እከፍላለሁ።
12 ጓደኛሞች ሆነው በቋሚነት ድጋፍ እያደረጉ መሆናቸውን የገለጹት አቶ መሐመድ አሊ ናቸው።
Family association የምንባል group አለን። 12 ወንድማማቾች ጓደኛሞች ነን እና ያንን ነው አዋተን በወራይም በምንም አዋተን ነው ይህን ነገር የምንደግፈው ማለት ነው። 200 ተማሪ ነው የምንደግፈው። ለወላጆቹ በወር ነው የምናስገባላቸው። ለእያንዳንዱ ወላጅ 500 ብር ነው የምንደግፋቸው ማለት ነው እና መስከረም ላይ ደብተር፣ እስክሪብቶ እንደግፋቸዋለን። ስናያቸው ብዙ መረዳት እንዳለባቸው፣ ከዚህ በላይ ብዙ ሰው መታገዝ እንዳለበት ነው የሚሰማን። አሁን ከአባላቱ ጋር በመነጋገር እሱን ቁጥሩን ለመጨመርና ለማጠናከር ማለት ነው እሱን አስበናል።
አሁን ያለው ችግር በፍጥነት የሚቀያየር በመሆኑ ባለሀብቶች በቀጣይ የትምህርት ዘመን ተረባርበን ልጆች ከትምህርት ገበታ እንዳይርቁ ማድረግ አለብን ብለዋል የማህበሩ አስተባባሪ አቶ ኡመር ብርቁ።
እንግዲህ መጀመሪያ ጀምረን የያዝናቸው ልጆች አሁን አንድ 10 15 ተማሪዎች ዩኒቨርሲቲ ነው ያሉት። 350 የምልህ ከአንደኛ ክፍል ጀምሮ የተለያየ 12 ምንም አሉ ተማሪዎች ናቸው። አንዳንድ ልጆች እናትም አባት የሚያጡ አሉ። አንዳንድ ደግሞ አባት ብቻ ያጡ አሉና ልጆቹ በዚህ መስፈርት ነው የመጡት። ገንዘብ ያላቸው ሰዎች ባለጸጋ ሁኑ፣ ልጆች ከትምህርት ቤት እንዳይቀሩ እናስተምር። ሰባት ደብተር ይዞ የሚማር ልጅ አለ። አንድ ደብተር ለሰባት ትምህርት ይዞ የሚሄድ ልጅ አለ። ይህን ትምህርት ቤት ዞር ዞር ብላችሁ ይዩት።
በመድረኩ ዓመቱን ሙሉ ሲደግፏቸው ከነበሩ ተማሪዎች ጥሩ ውጤት ያስመዘገቡትን ለማበረታታት ከ2000 ብር እስከ 3000 ብር እንደ ደረጃቸው ሽልማት ተበርክቶላቸዋል።
ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ወደ እናንተ ያደረስነው ዜና በዚሁ ተጠናቋል። ህይወት አስማማው ነበርኩኝ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።